እንዴት ከባዮሎጂ ወደዚህ ወደ ሀገር በቀል እውቀት መምጣት ቻሉ? የራስዎን ልምድ ከሱን ጀምር።
አጠቃላይ የማስተማር ዘዴው ልክ ነው ወይ? ሁል ጊዜ በቃ በእያንዳንዱ ቀን የምናደርገው ቾክ እና እንትን ይዘን እንገባለን።
ዳስተር።
አዎ፣ duster ይዘን እንገባለን። Blackboard 67 ተማሪ ከፊት አለ። ከተማሪ ፊት ትቆማለህ። ከዛ በኋላ በቃ እየጻፍክ ማጥፋት ነው።
ስለዚህ ሳይንስ ምንድን ነው ብለን ነው ብያኔ መስጠት ያለብን? አሁን ምንድን ነው የተሰራ ነው ስህተት እንደ ሀገር?
ሳይንስ simply እውቀት ማለት ነው። እኛ ደግሞ በራሳችን ሀገር የራሳችን ሳይንስ ነበረ ማለት፣ በሌላ አነጋገር ዓለምን የምንመለከትበት፣ ከሃይማኖት ጋር የምንገናኝበት፣ ዓለምን እየፈተሽን ራሳችን እየፈተሽን እያደግን ያለንበት ነገር አለ።
ቆም ብሎ የማሰቢያም የመመካከሪያም የምንም የምንም ነገር የሚሰጥ አልነበረም እና እሱን እንደ አንድ ተግዳሮት ማየት ይቻላል።
ብዙዎቹ አሁን የነቁት ሰዎች ስልጣኔ ምንድን ነው፣ ትምህርት ምንድን ነው፣ ስለዚህ እንደገና በአዲስ መልክ እንጀምር የሚል ድምፅ ነበረ። ነገር ግን አሁንም ገና ጣሊያንም ቢለቅ የፈረንሳይ ተጽዕኖ እንዳሁንም ነበረ ገና።
በእርግጥ አሁን ይሄ እንደ ለባዊ የኢትዮጵያ ሀገረሰብ ትምህርት ክፍል ትምህርትን ጉዳይ አድርገን የምንወያይበት አንዱ ይሄም ነው። አሁን ይሄ ሲባል የእንግሊዝኛን አስፈላጊነት መካድ አይደለም። በተለይ ትምህርት ውስጥ የምዕራቡን ዓለም ወይንም የሌላውን ዓለም እንቅስቃሴ ዓለም የምትመራበትን መገንዘብ ያስፈልጋል። ለዛ ደግሞ ቋንቋው ወሳኝ ነው። ስለዚህ እሱ ያስፈልገናል። አሁን እንዴት ይጣጣም የሚለው ጉዳይ ስለሆነ ዶክተር ፍቃድ አዘዘ አሁን ቅድም ባሉት ላይ በጦር መሳሪያ ከሆነ፣ በታንክ ከሆነ እምቢ፣ በመገናኛ ብዙኃንና በትምህርት ከሆነ እሺ የሚል አንድ አጭር ጽሁፍ ጽፈው ነበር እና አንብቤያለሁ። እና እንደዚህ ነው በትምህርቱ እንደተያዘን አይነት ነገር ነው። እንግዲህ ይሄ ከሆነ አሁን ወደ ትምህርቱ እንምጣና ትምህርት ምንድን ነው መሆን ያለበት? ምን መሰረት ላይ ነው? ሳይንስን በዚህ መንገድ ከተግባባን፣ ምክንያቱም በእኛ ሀገር ሁለቱን ነጣጥለን ማየት አንችልም። ሳይንስ የምንለውን ነገር ያመጣ ነው በዘመናዊ ትምህርት ውስጥ ስለሆነ ነው። ስለዚህ ትምህርት ግን ምን መሆን አለበት? አሁን እርስዎ በስርዓተ ትምህርት ቀረጻ ውስጥ አሉ፣ ራሱ ሳይንስን በደንብ ያውቁታል። እና ይሄ ከሆነ እንዴት ትምህርት ምን መሰረት ላይ ይቁም ብለው ያስባሉ?
አሁን እኛ በጣም የሚያሳዝነው እዚህ ሀገር እኔ የውጭው ዓለም ራሱ የሚሰራበትን ነገር ትክክለኛውን ነገር አንሰራበትም። ምክንያቱም የትምህርት ስርዓት ራሱ አገነባብ ሳይንሳዊ ነው እንላለን። ለዛም ነው የምንማረው፣ በትምህርት ቤት ደረጃ ተደራጅቶ እንማረዋለን። ስለ ስርዓተ ትምህርት ሲሰራና ሲቀረጽ መሰረት ያስፈልገዋል። አራት መሰረቶች ያስፈልጉታል እንላለን። አንዱ የፍልስፍና መሰረት ነው። ታሪካዊ መሰረት ሊኖረው ይገባል። የስነ ልቡና መሰረት ሊገባው ይገባል። የህብረተሰብ የማህበረ የፍልስፍና፣ የስነ ልቡና፣ የታሪክና የባህል sociological foundation ያስፈልገዋል ይላል።
የባህል።
ይሄንን ነጮች በደንብ ይጠቀሙበታል። እኛ ሀገር ስንመጣ ግን አንጠቀምበትም። በጣም ነው የሚያሳዝነው። ምክንያቱም እንዴት ይህንን እንኳ ተረድተን እኛ ምን እስከዛሬም የነበረው ምሁራን ምን ስናደርግ እንደኖር እኔም አንዳንዴ ልክ ከእንቅልፉ እንደነቃ ሰው ምን ስናደርግ ነው የኖርነው እላለሁ። ምክንያቱም ለምሳሌ የፍልስፍና መሰረት ያስፈልገዋል ካልን ፍልስፍናውን ከየት ነው የምናመጣው? ህዝቡ ምንድን ነው ስለ ራሱ የሚያስበው ምንድን ነው? ስለ ማንነቱ፣ ስለ ራሱ መጀመሪያ ፍልስፍና ስጠይቅ እሱ ነው። ማነኝ እኔ? ለምን ተፈጠርኩ? እንዴት ተፈጠርኩ? የሚሉትን መሰረታዊ ጥያቄዎች፣ ሞት ምንድን ነው? ህይወት ምንድን ነው? ሰው ምንድን ነው? የሚለው አመለካከታችን ነው ማለት የፍልስፍና መሰረታችን። ይሄን ጥያቄ እንዴት እንደምንመልስ፣ የኢትዮጵያ ህዝብ እንዴት እንደሚመልሰው ከታየ በኋላ ትምህርት የሚገነባው እዛ ፍልስፍና መሰረት ነው። የኢትዮጵያ ህዝብ ለምሳሌ በእግዚአብሔር የሚያምን ከሆነ ትምህርታችን በእግዚአብሔር የማመን ፍልስፍና መሰረት ላይ ነው የሚገነባው ማለት ነው። አይደለም? እኔ ሰው መንፈሳዊ ነኝ፣ ሰው ስጋዊ ሳይሆን መንፈሳዊ ነኝ ብዬ ካሰበ የኢትዮጵያ ህዝብ የኢትዮጵያ ትምህርት መመስረት ያለበት በዚህ መሰረት ነው። ባይሆን በትምህርት ያንን ልንጠይቀው እንችላለን። Transmit and transform የምንለው ነገር አለ። እሱን ማስተላለፍ ትችላለህ፣ መጠየቅ ትችላለህ፣ መለወጥ ትችላለህ። ግን ሲጀምር ግን መነሻው በእኛ አስተሳሰብ በእኛ አመለካከት መሆን ነበረበት። ይሄ ደግሞ ጥያቄ መጀመሪያ ዶክተር አክሊሉ የሚባል በ60 የተጠና አንድ ጥናት ነበረ። እዛ ላይ እንኳ አክሊሉ ሀብቴ ያጠኑት ላይ የኢትዮጵያ ትምህርት ፍልስፍና እንደሌለው በዛ ጊዜ ከዛሬ 40-50 ዓመት በፊት ራሱ ተናግሯል ማለት ተጠንቷል።
ዶክተር አክሊሉ ሀብቴ ናቸው። እሳቸው እንግዲህ ፕሬዚዳንት የነበሩና ትምህርት ያጠኑ ምሁር ነው።
አዎ፣ እሳቸው ራሳቸው ላይ ከአንዱ የደረሱበት የጥናት finding የዛሬ 40 ዓመት በፊት ፍልስፍና ኢትዮጵያ አለመኖሩ ነው።
ሁለተኛ የ sociological foundation የምንለው ህብረተሰቡ ምን አይነት ነው? አኗኗሩ ምን ይመስላል? እንዴት ነው የሚኖረው? እርስ በርስ መስተጋብሩ ምን ይመስላል? ተቋማቶቻችን ይመስላሉ? ማህበረሰባችን ምን ይመስላል የሚለው ተጠንቶ እሱ ነው ትምህርት እዛ ላይ ነው መመስረት ያለበት። እና የትኛው ትምህርት ነው አሁን እኛ ቅድም እንዳልኩ ባዮሎጂ፣ ኬሚስትሪ በለው የትኛውም ቢሆን ገና አሁን ነው ትንሽ እንቅስቃሴ ስለ እንጀራ፣ ስለ ቡና፣ ስለምንበላው፣ ስለምንጠጣው ነገር፣ ስለምንኖረው አኗኗር ገና አሁን እንቅስቃሴ ያለ ለመምጣት እንጂ sociological foundation የሚባል አልነበረው። Psychological foundation የሚባለው የስነ ልቡና ስነ ልቡናችን ላይ ስነ ልቡናችን ምንድን ነው፣ ትምህርት ቤት ስንመጣ አስተሳሰባችን፣ አመለካከታችን ምንድን ነው የሚለው ተጠንቶ ነው እሱ ደግሞ መደረግ ያለበት። አንድ ጓደኛ ያለ ብዙ ጊዜ የምጠቅሰው ዶክተር ዳንኤል የሚባል ያጠናው ጥናት ላይ በኦሮሞ ማህበረሰብ ውስጥ ሄዶ ትምህርት እንደ ቴክኖሎጂ አጥንቶት ትምህርት actually የትምህርት የሚፈጥረው ስነ ልቡና ልጆችን በወላጆች ላይ የሚያስነሳ ነው ይላል። አይ በእኛ በወላጆቻችን በአያቶች በቅድመ አያቶቻችን
እሱ ነው የተከሰተው ማለት ነው። አብዮቱ የዛ ውጤት ነው ማለት ነው።
ሊሆን ይችላል። ልጆች በአባት ላይ የሚያስነሳ፣ ወላጆቻችን እንዳላዋቂ እንደ ደንቆሮ የሚያስቆጥር ስነ ልቡና ነው ውስጣችን የሚያዳብረው። ከዛ የትውልድ ክፍተት ተፈጠረ ማለት ነው። አየኸው አሁን በአንድ በኩል አውቃለሁ የሚል ልጁን የገበሬ ልጅ አምጥተህ programming ታስተምረዋለህ ማለት ምንም ግንኙነት የለውም ከአባቱ ጋር፣ አባቱ ከሚሰራው ግብርና ጋር programming ወይም እንዴት እንደሚገናኝም አላስተማርከውም። ስለዚህ ልጁን ነጥለህ ትወስድና አባትህ ጋር መነጋገር አትችልም። ስለ ገበሬ አባትህ ጋር ወይ ወታደር አባትህ ጋር፣ ነጋዴ አባትህ ጋር አትግባባም። So እንደዛ ሌላ historical foundation የሚባለው ነው። ታሪካዊ መሰረት መኖር ነበር። ከየት ነው የመጣ? አየው ነጮች እኮ ሳይንስ አሁን እንዴት እንደተነሳ የራሱ ምክንያት አላቸው። በቃ ጨለማ የነበረውን ስርዓት አፍርሰው ሲገነቡ የራሳቸውን ታሪክ አላቸው ማለት ነው። እኛስ ምንድን ነው ታሪካችን? ከየት ነው የመጣ? ሳንኮፋም የሚጠቅመው እዚህ ጋር ነው። ሰንኮፋ ማለት to return to the source and fetch ማለት ነው። ወደ ኋላ ተመልሰን ምንጩን መቅዳት ነው። ከየት ነው የተነሳ ነው? አባቶቻችን አያቶቻችን ቅድመ ምንድን ነበር ስለዚህ ነገር የሚያስቡት? ከየት ነው የተነሳ ነው? አሁን እኛ የት ጋር ነው የቆምነው? ከዚህ በኋላ ወዴት ነው መሄድ የምንፈልገው የሚነግረን historical foundation ነበረ። ይሄ የውጭ ትምህርት ስናመጣ ግን ምንም ከየት ነበራችሁ ምን ስታደርጉ ነበር የሚል እንደ ደንቆሮ የኢትዮጵያ ሕዝብ ሙሉ ለሙሉ ደንቆሮ እውቀት እንደሌለው ነው የተነሳ ነው ማለት ነው። ስንት ጥልቅ የሆነ ሳይንስ የነበረው ህብረተሰብ ማለት ነው።
የረዥም ታሪክ ያላት ሀገር።
በሕክምና ብትሄድ በእርሻ በሁሉ እያነሳን ወደፊት ምናልባት በሌላ ፕሮግራም እናነሳዋለን። ግን በሁሉ አንድ መጽሐፍ አሁን ባለፈው ዓመት የወጣ ከሌሎች አፍሪካውያን ጋር የጻፍኩት እንትን አለ፣ ጽሁፍ አለ።
ጽሁፍ።
በኢትዮጵያ የተወሰኑትን ወስጄ በሕክምና፣ በእርሻ፣ በአስትሮኖሚ ምናምን የኢትዮጵያውያን የነበራቸው እውቀት በጣም አስደናቂ እውቀት ነበራቸው። እሱ ምንም ሳይቆጥር አየኸው ከዜሮ ስለተነሳን ነጮችን አምላክ የሆነን ቀረናል። እውቀት ያለው ነጮች ጋር ነው ብቻ የሚል historical foundation ስለሌለው ነው። ይሄ አንድ በዚህ ልዘጋው ትችላለህ። ሁለተኛው ግን ራሱ ትምህርት ምንድን ነው የሚባለው? Educare በእንግሊዝኛ ካየው education educare ከሚል ቃል ነው የወጣው። Educare የሚለው to draw forth ማለት ነው። ከውስጥ ማውጣት ነው እንጂ ከውጭ ወደ ውስጥ ማስገባት አይደለም። አንተ ማንነት ውስጥ ያለውን አቅም ማዳበር ነው።
ለባዊ ይህን ነው የሚሰራው በነገራችን ላይ። አሁን ከውስጥ አሁን ሰው ያለውን ባህሪ ማውጣት ነው፣ ውስጡ ያለውን ተሰጥኦ እንዲያወጣ ማድረግ ነው።
አዎ ይሄ በዚህ ነው። እኔ አሁን ለባዊ እንግዲህ ከደስ ካለኝና ከወደድኩት አንዱ ምክንያት ይህንን ከዚህ መነሾ ነው የሚነሳው። ትምህርት ትርጉሙ ይሄ ነው። አለበዚያ ግን አሁን አብዛኛው መምህር እንኳን ሌላው ቀርቶ መምህር አይደለም የስርዓተ ትምህርት ባለሙያ ተብሎ ትምህርት ቤት የተቀመጡትን ሰዎች ትምህርት ምንድን ነው የምትላቸው? መስጠት፣ ማካፈል ምናምን ይሉሃል። ትምህርት ማለት ግን ከውስጥ ማውጣት ነው። ሰውዬ ውስጥ ያለውን እንቁ ፈልቅቀ ማውጣትና ለህብረተሰብ ጥቅም ማዋል ነው። ስለዚህ ሰውየው መረዳት ያለ ማንነትን ማወቅ አለብህ ማለት ነው። በትክክለኛ የትምህርት ትርጉም ስታየው
ትምህርት ግላዊም ነው፣ በቃ ግለሰባዊ ነው በባህሪው። ያንን ነገር በፍቃድ እንዲያወጣው ማድረግ ነው።
በቃ አሁን በኢትዮጵያ አብነት ትምህርት ትንሽ ምሳሌ አለ። ልጁን ታመጣዋለህ፣ ብቻውን በሆነ ሰዓት ይመጣል፣ ይገባል። እሱ ራሱን ነው የምታስተምር፣ ብቻውን ከሌላ ጋር አይወዳደርም። እየፈተንከው እያሻሻለ ራሱን ነው ልጅ ውስጥ ያለውን አቅም ነው እስከሚችለው ድረስ ይሄዳል። እኛ ግን አሁን በጅምላ እናስገባለን። መስከረም ላይ እስከ ሰኔ 1 ላይ ትፈትናለህ። የህብረተሰቡ የግል ልጁ አቅም አያወጣም። ማንነቱን ተረድቶ ይሄ ልጅ ምንድን ነው ፍላጎቱ፣ እግዚአብሔር ወይም ይሄ universe በውስጡ የሰጠው ነገር ምንድን ነው ብሎ የማውጣት ተልእኮም የለው በኢትዮጵያ ያለው ትምህርት። ስለዚህ even ኢትዮጵያ ውስጥ የትምህርት definition ም ቦታ አልያዘም። ለዚህ ነው ጎበዝ ትምህርትን ጀምር እያልኩ ደጋግሜ የምጀምረው። ኢትዮጵያ ውስጥ ትምህርት የለም በመሰረቱ። ያው randomly 5% 6% ተሟሙቶ ይወጣል፣ ይነሳል፣ ይፈጥራል ምናምን ይላል። ይሄ ግን ዝም ብለን ብትተወው የሰው ልጅ በተፈጥሮ እግዚአብሔር የሰጠው ችሎታ ስላለ ብዙ ነገር ማድረግ ይችላል። ግን ትምህርትን እንደ ስርዓት ካየ ነው ይኸው ትምህርት እንደተደራጀ ብዙ ሚሊዮን ብዙ ቢሊዮን እንደሚፈስበት ተቋም ካየው ግን ኢትዮጵያ ውስጥ ዓላማውን ስቷል፣ ትርጉሙንም ስቷል። አንድ እሱ። ሁለተኛ ሌላ የትምህርት ትርጉም ራሳቸው ነጮቹ የሚጠቀሙበት እንደው የእኛን እንተውና ትምህርት የማስተላለፍና የመለወጥ ተልእኮ ነው ያለው። Transmit and transform። Transmit ምንድን ነው የሚያደርገው? ባህልን አጥንቶ ባህልን ጠቃሚውን ከትውልድ ወደ ትውልድ ማስተላለፍ፣ ጎጂውን ደግሞ መለወጥ ነው። በዚህም ደረጃ ኢትዮጵያ ውስጥ ይሄ አልተሰራም። እንጀራ ገበሬው እንደሚያርሰው አለ እስካሁንም፣ እንጀራ እስካሁንም እንዳለ፣ ሁሉም ነገር እንዳለ አለ ሳይነካ ባህሉ። ምን ማለት ነው? ባህላችንን አጥንቶ የሚያሻሽል የትምህርት ስርዓት የለም ማለት ነው። መጨረሻ ለመጨረስ ከፈለግ በኢትዮጵያ ደረጃስ ደግሞ ትምህርት ምንድን ነው ካልን በኢትዮጵያ አሁን የውጭውን ዓለም ረስተን ማለት በኢትዮጵያ ራሱ ተማረ ቃሉ ይሄ መማር ምህረት ማግኘት ከጨለማና ብርሃን ጋር የተያዘ ነው። አንድ ሰው ኃጢአት የሚሰራው ደንቆሮ ስለሆነ ነው፣ ያልተማረ ማያቅ ስለሆነ ነው የሚል አንደምታ አለው። አንተ አንድ ነገር ከብርሃን ውስጥ ከሆንክ ሁሉን ነገር ስለምታይ አትሳሳትም። ጨለማ ውስጥ ከሆንክ ግን ትሳሳታለህ፣ ኃጢአት ትሰራለህ። ስለዚህ አንድ ሰው ተማረ ስትል ከጨለማ ወደ ብርሃን መጣ፣ ካለማወቅ ወደ ማወቅ መጣ። ስለዚህ የመማር ማንነት ሪቻርድ ፓንክረስት የጻፉት ላይ የምናይ፣ ክላውድ ሳምነር የጻፉት የኢትዮጵያን ፍልስፍናን ብናይ የተማረ ሰው የሚባለው እነዚህም መንፈሳዊ ባህሪያት ያዳበረ ነው አይደለ? ምህረት፣ ትዕግስት፣ ፍቅርን፣ ደግነትን፣ ራዕይ፣ ታማኝነት፣ እውነተኝነት ያዳበረ ሰው የተማረ ትለዋለህ ይላል። አየው፣ እነዚህም ባህሪያት ያዳበረ። አሁን የኢትዮጵያ ምሁራን እነዚህም ባህሪያት አዳብረዋል። እውነተኞች ናቸው ወይ? አፍቃሪዎች ናቸው ወይ? ደጎች ናቸው ወይ? ታማኞች ናቸው ወይ? ርህሩሆች ናቸው ወይ ብለህ ብትጠይቅ ምናልባት ብዙ የኢትዮጵያ ሕዝብ የኢትዮጵያ ችግር ፈጣሪ በሙሉ ምሁር ነው ይላል አይደል? በብዛት ይነገራል። ምሁራን ናቸው በኢትዮጵያ ሰላም፣ ብልጽግናና አንድነት እና በህዝቡ መካከል ጣልቃ የገቡ ምሁራን ናቸው ይላል። ምሁራንን ብታስወጣ አንድ አፍታ ምሁራን የሚባሉትን ብታጠፋቸው ከዚህ ከኢትዮጵያ ሰላምና ይሰፍን ነው። እውነቴን ነው። የትምህርት false sense of education አለ እኛ ሀገር ገብቶሃል። False entitlement ሳትማር ተምሬያለሁ ብለህ የማሰብ፣ PhD ስላለ master ስላለ የተማርኩ ነኝ ምሁር ነኝ ብለህ የማሰብ ነገር አለ። ግን in actual sense ስታይ ስንት ምሁር ነው እነኚህም quality ሲያዳበረ ልናመጣ እንችላለን። በተለይ ክላውድ ሳምነር የኢትዮጵያ ፍልስፍና ላይ እሳቸው በትውልድ ካናዳዊ በምርጫ ግን ኢትዮጵያዊ ነኝ ያሉ ነው።
ያስቀመጧቸው ነው።
የምን የኢትዮጵያ ፍልስፍና እንትን የነካቸው ናቸውና መማር ማለት ብለው ሲናገሩ ይህን ነው።
እሳቸው ፍልስፍናን ያቆሙበት መስፈርት ራሱ በኢትዮጵያ ምሁራኖች ቀደም ብሎ እንደዛ አልታየም። እሳቸው ፍልስፍናን ለማውጣት ከስነ ቃሉ ነው የሚነሱት፣ ከባህሉ ነው የሚነሱት እና ከዛ ተነስተው የኢትዮጵያን ፍልስፍና ለመቅረጽ የሄዱበት መንገድ እንደ አንድ ጥሩ መንገድ መታየት ያለበትም ነው።
እና በደንብ በግልጽ አይቷል። ትምህርትም ምን ማምጣት እንዳለበት እነዚህ ነገሮች ምህረት፣ እውነተኝነት፣ ታማኝነት፣ ደግነት፣ ርኅራኄ ይገልጿቸዋል። ተማረ ሰው ማለት አይኑ እውቀትን የሚያይ፣ እግሩ ወደ እውነት የሚራመድ፣ እጆቹ ለምህረት የተዘረጉ እንደዚህ ብሎ የሚገልጹት ነገር አለና ይሄን እያደረግን ነው ወይ ምሁራኖች ብለህ ካሰብን ያም ስላላሟላ፣ ስለዚህ ኢትዮጵያ ውስጥ በመሰረቱ በጣም sweeping የሆነ conclusion ባይሆንብኝ ኢትዮጵያ ውስጥ ትምህርት የለም ብዬ ከሚከራከሩት ወገኖች ነኝ። ትምህርት ይጀመር ምናልባት ለባዊ እንግዲህ አሁን በዚህ ደረጃ አገር አቅኚ ሆኖ pioneer ሆኖ እና ሌሎች ሌሎች ሙከራዎች አሉ።
አሁን በምንለው ሀሳብ ደረጃ የሚጓዝ ትምህርት ማለት ነው።
ውስጥ ውስጡን ለባዊን እንደ አንድ ምሳሌ ያነሳን እንጂ በየቦታው ብዙ ሙከራዎች አሉ።
በየቦታውም አለ።
እነዛ ሙከራዎች ማየት፣ ማሰባሰብ፣ ማደራጀትና ትምህርትን እንደገና እዚህ ሀገር ማስጀመር ያስፈልጋል ብዬ አምናለሁ።
ሁለት ነገር እናንሳ። አገሬው መጀመሪያ ይሰለጥናል ተብሎ ነው ትምህርት እንደተጀመረ ያውቃል። አየ የሰጠው መልስ ምንድን ነው? ይሄ መሰልጠን ነው መሰይጠን የሚል የአገሬው መልስ ነው። የዚህ አለመግባባት አንድ ማሳያ ነው። ቅድም እንዳሉት አራቱ መሰረቶች ላይ ስላልቆመ መገፋፋቱ አለ። ገና ትምህርት ላይ በነበሩት ምሁራኖችም እና ከዛ በኋላም ከዚህ ከመጡ በኋላ ስራ ላይም ከሆኑ በኋላ የአገር ሰውና የተማረው ሰው መገፋፋት ጀምሯል። የአገሬው ሰው አይ እነዚህ ራሳቸውን የሚያስተዳድሩ መሸታ ቤት ነው የሚያመሹት የሚል፣ ምክንያቱም ቅድም እንዳሉት እሱ የተመሰረተበት ይሄ ፍልስፍናው ስነ ልቦናው በእንደዛ መንገድ ስላልሆነ፣ የተማረው ሰው ደግሞ በዘመናዊ ትምህርት የፈረንጅ ትምህርት ያልተማረ ማያቅ የሚል መከፋፈል መጥቷል እና ታይቷል። ዶክተር እጓለ ገብረ ዮሐንስ እንዲሁ የአውሮፓውን ሰው መር ስልጣኔ ነው የአውሮፓው፣ የኢትዮጵያ ደግሞ አምላክ መር ነው የሚል የሁለቱን የስልጣኔ መንገዶች በደንብ ተረድተው መዋሃድ እንዳለበት ነው የሚያነሱት። ተዋህዶ ከበረ የሚል ሀሳብ ጅማሮቹ ነበሩ፣ ግን በተከታታይ አሁንም እንግዲህ እነ ዶክተር ይርጋ ገላውም አሁን የሚያነሱት ጉዳይ ነው በ native colonialism ስራው ላይ። ዞሮ ዞሮ አሁን ምን እየተደረገ ነው? በእናንተ በኩል ምን እየተደረገ ነው? አውቃለሁ የተወሰነ ጥናቶች በሶስተኛ ዲግሪ እየተጠና እንደሆነ በእናንተ ትምህርት ክፍል በከፊቾ የሂሳብ እውቀት ላይ። ከዛ በተጨማሪ እየተሰራ ያለ ነገር አለ በስርዓተ ትምህርት ውስጥ ለማካተት?
አዎ፣ አለ፣ ትክክል ነው። ቅድም እንዳልከው እነ ዶክተር ከበደ ሚካኤል፣ እነሱ አሁን ከበደ ብዙነህ የሚባሉ ትልልቅ ጸሐፊዎች አየህ ስለ ትምህርቱ የገባቸው ማለት ነው። In fact እንደውም መልካም ጠባይና ፈሪሃ እግዚአብሔር ነው መማር ማለት አገርን መውደድ ነው እያሉ technical በኋላ የሚመጣ ነው። አየኸው አንድ ሰው የ technical እውቀት ከፈለግ ያስፈልጋል፣ በጣም ጠቃሚ ነው። ግን technical እውቀቱ በፊት ይህንን ነገር አመለካከት ማዳበር ነው የትምህርት ስርዓቱ ነበረ። እኛ ግን አሁን ብዙዎች የተማረ ኢትዮጵያ ውስጥ ያለው የአመለካከቱ ሳይሆን የ technical እውቀቱ አለ ማለት ነው። ሕክምና ትችላለህ፣ ግን እንዴት ማከም ምን አይነት ባህሪ ማዳበር እንዳለብህ አልተማርክም። ኢንጂነር ትሆናለህ ማለት መሐንዲስ ነህ፣ ግን ያው እያጭበረበርክ ነው፣ እየሰረክ ነው እንትን የምትለው። ብዙ ታሪኮች ትሰማለህ አይደለ? Engineering ቴክኒኩን ታውቃለህ፣ ግን ታማኝ መሆንን እውነተኝነትን ስላልተማርክ ያ engineering ራሱ የሚፈርስ ቤት ነው የምትሰራው። የተጣመመ
የጸረ ሙስናና ስነ ምግባር ኮሚሽን አንዱ ካስጠናው ዘርፍ በጣም ሙስና ካለባቸው ዘርፍ የግንባታው ዘርፍ ነው።
እንግዲህ እዛ አሁን በሙሉ የተማሩ ኢንጂነሮች ናቸው። አየው ቢማሩ እውነተኛ ትምህርት ቢሆን ኖሮና ቅድም ያን ቢያዳብሩ ኖሮ ዛሬ የሚያማምሩ ኮንዶሚኒየሞች ይሰሩ ነበር። ይህንኑ ኮንዶሚኒየም በምትሰራበት ዋጋ በጣም የተሻለ የሚያምር መስራት ትችል ነበር፣ ያ ግብረ ገቡ ቢኖር ማለት ነው። ግን አሁን የተማርነው የግልን ህይወት የቤተሰብን ህይወት ብቻ ማበልጸግ ሌላውን ረስተ ማለት ነው። ከአጥራችን ከቤታችን ጀምሮ ነው ያለን አይደል? በር ላይ ምናምን ግንብ ላይ ማአት ሚሊዮን ብር invest ታደርጋለህ። ጎረቤት ግን ድሃ ነው። ያንን ዝም ብለህ አሻሽለህ ሌላ ነገር ልታደርገው ትችል ነበር። I mean ብዙ ይሄ engineering ያነሳ እንጂ በሁሉም ደረጃ ያለው ትምህርት የሚያስተምረው ራስን መውደድ ብቻ ነው። በቃ ራስን ማበልጸግ እንጂ ጎረቤትን አንድ እርምጃ ሄደ ሌላውን ማየት አላስተማረንም። ለዛም ትምህርት የሌለው ይሄንን በማየት ነው እንግዲህ እኔ ከ University of Toronto ነው የሶስተኛ ጥናቴን ያጠናሁት።
ወደ እሱ ልመጣ ነው። ጥናቱ ራሱ በአገር በቀል ሴትና መንፈሳዊ ሴቶችን ወደ ሳይንስ ማካተት የሚለው ነገር እሱ ነው።
ከዛ ጋር
ወደ እሱ እሺ እንምጣ።
ማለት ከ department ከምንሰራው ጋር ይያዛል ብዬ ነው ያነሳሁት እንጂ እንትን አይደለም፣ ታሪኩ የተያዘ ነው።
አይ እኔ ደግሞ እሱንም ለማንሳት ነው።
እሺ።
እንዴት ታሰበ ሳይንስ ውስጥ ይሄን ማሰብ ምንድን ነው መነሻው የሚለውንም ለማየት ነው። ተጠቅሟል። እሱንም እግረ መንገድ ከተነሳ ይቀር እናንሳው።
አዎ፣ so master's ኤን ከሰራ በኋላ ለሶስተኛ ዲግሪ University of Toronto በግል ተጻጽፌ በ scholarship University of Toronto ሲሄድ ለትምህርት ማጥናት መጀመሪያ መነሻዬ ካናዳ እንዴት አደገች ነበረ። ምንድን ነው አድርጋ ነው እንደዚህ ሰላማዊ ነች፣ እንደዚህ ነች፣ social justice ማህበራዊ ፍትህ አለ ምን ሲባል ከአሜሪካ አንጻር ሁሉም ደህና ነው ሲባል ምንድን ነው የሚል curiosity ነበረኝ። ግን በኋላ ሄጄ ሳይ እዚህ ቅድም እንዳልኩ እየጠየቅኩ ያለው ነገር አለ። በኢትዮጵያ ጉዳይ የተወሰነ ነገሮች አይቻሉ። ስለዚህ ነው እንዴ ኢትዮጵያ አሁን ያየነው እኛ ለካ ብዙ በጎ ነገሮች ነበሩንና ይሄን ነገር እንዴት አድርገን አደራጅተን ራሳችንን ትምህርት መጀመር እንችላለን የሚል ማሰብ ጀመርኩና thesis ኤን እነሱም ተባበሩኝ። የኢትዮጵያን ባህላዊና መንፈሳዊ ሀብቶች እንደገና ወደ ስርዓተ ትምህርት መመለስ የሚል ርዕስ ይዤ የተነሳ ማለት ነው። በባህሉ በመንፈሳዊ ረገድ ብዙ ሀብት አለንና ቅድም ካልኩት ማለት ትክክለኛ ትምህርት ኢትዮጵያ ውስጥ እንዴት እንጀምራለን የሚል ጥናት ጀመርኩኝ። እሱን ጨርሼ ጥቂት ሰርቼ እዛ ሀገር ተመልሼ መጣሁ። ይሄንን ዓላማ በዋነኛነት በቃ የኢትዮጵያ ትምህርት ውስጥ አስተዋጽኦ ማድረግ አለብኝ እንጂ ለግል ሕይወቴ እዛው መኖሩ ይሻል ነበረ በብዙ መልኩ ካየው። ግን በዚህ ዓላማ መጣሁ። እንደመጣው አዲስ አበባ ዩኒቨርሲቲ ተቀጠርኩኝ። የራሱ ታሪክ አለው። ተቀጠርኩ። እዚህ department ውስጥ ገባሁ። ይሄ ቦታው ትክክለኛ ቦታ ነው ማለት ነው። የኔ ሳይንስ እና ሂሳብ education ጓደኞችም እንደዚሁ አንድ ዓላማ ያላቸው already አቋቁሞ ነበር department ገባን። ከገባው ጊዜ ጀምሮ ነው እንግዲህ ይህንን እንቅስቃሴ የጀመርኩት። አንደኛ መጀመሪያ ስራ የሰራሁት ይሄ የጻፍኩትን የ doctoral thesis ወደ አማርኛ ተርጉሜ ለህዝቡ በሚገባው ቋንቋ።
በነገራችን ላይ ምን ደረሰ እሱ ዶክተር? አለቀ?
ያው ድሃ እንግዲህ የዩኒቨርሲቲ አስተማሪ ተጽፎ አልቋል።
አልቋል። ግን
ማሳተሚያ ውድ ሆነ። ብዙ ጊዜ አጠናሁኝ። ከአቅሜ በላይ ስለሆነ ሳይታተም ቁጭ ብሏል። ግን በጋዜጣ ታውቃለህ አንተ፣ አንዱ እኔ እናንተን ያገናኘን በጋዜጣ ላይ በተከታታይ ሳወጣው ነበረ እና እዛ በተከታታይ በጋዜጣ ላይ ያወጣሁት እንግዲህ ለካ ብዙ ሰው ይሄ በውስጡ ያለ ነገር የኖረ ነገር የሚቆጨው ነገር እንደሆነ የገባኝ መጣ። አንተም ሌሎችም አቶ አብዱል ፈታ ብዙ አይነት ሰዎች ያገናኘን ጀመር ይሄ እንቅስቃሴና ከዛ department ኡም ቀስ በቀስ ይሄ ነገር እየሰረጸ ሄደ ማለት ነው። ስለዚህ curriculum ኣችን ውስጥ የሀገር በቀል ትምህርት እንዲገባ አደረግን ማለት የባዮሎጂ education። አሁን ሀገር በቀል የባዮሎጂ education እሰጣለሁ ለ graduate ተማሪዎች፣ ለሶስተኛ ዲግሪ ተማሪዎች። ሁለተኛ አንዳንድ በምሰጠው ኮርስ foundation of curriculum የሚል ኮርስ እሰጣለሁ፣ የስርዓተ ትምህርት መነሻ ቅድም እንዳልኩት። ስለዚህ በዛ ውይይት ውስጥ ይሄ natural የምታነሳው ነገር ነው፣ ራሳችንን ማወቅ አለብን የሚለው ተማሪዎች በጣም ፍላጎት እያደሩ መጥተው አሁን ስለ ሀገር በቀል እውቀት በሙሉ ደጋፊና really ተዋጊዎች ሆነዋል። የ department ኣችን ተማሪዎች በጣም ደስ ከሚለኝ ነገር ማለት ነው። ብዙዎቹ አሁን በ context ላይ የተመሰረተ ትምህርት እንዴት ነው ማጥናት የሚገባውን ያጠናል ብዙዎቹ። በሁለተኛ ደረጃ ባህል context ማለት እንግዲህ ባህሉ፣ ቋንቋው፣ ስርዓቱ ላይ የተመሰረተ ትምህርት እንዴት እንገነባለን ነው አስተሳሰባችን። ሁለተኛው ደግሞ አገር በቀል እንዳልኩ አንዱ inspired ሆኖ ስራ ከጀመረ የካፊቾ ከዛው አካባቢ የመጣ ልጅ ከደቡብ የካፊቾ የሂሳብ ስርዓት ምን ይመስላል፣ እንዴት አድርጎ ወደ ትምህርት ቤት ማምጣት ይቻላል የሚለውን እየጨረሰ ነው። አንዳንድ ደግሞ የማማክረው ተማሪ በሐረር በምስራቅ የባህል መድኃኒቶች አዋቂዎች ጋር አብሮ ጥናት እያደረገ ነው። እንዴት ነው የባህል መድኃኒት፣ እኛ pedagogy side ነው interest የሚሰጠን፣ እውቀቱ እንዴት ነው የሚፈልቀው፣ እንዴት ይደራጃል፣ እንዴት ይተላለፋል የሚለውን እያጠና ነው። In fact የተወሰነ የሚጠቀሙበትንም አትክልቶች አምጥቶ ጥናት ማለት እንትን እየሰጠናቸው ነው፣ እያየን ነው። እሱም እየጨረሰ ነው። Data ውን ሰብስቦ የተነተነ ነው። ሌሎችም አሁን እንደዚሁ እየተከተሉ ነው ቀስ በቀስ በኬሚስትሪ በሌሎችም እና በጣም ትልቅ እንትን አለ። በቅርቡም ደግሞ ገና ንግግር ላይ ብዙ ነገር አልሳካ፣ ምንም አቅም የለም ዩኒቨርሲቲ ውስጥ እኛ መቀመጫም የሌለን ሆኖ ነው እንጂ ጠረጴዛና ወንበር ቢሮ አቅሙ ቢኖረን ግን የኢትዮጵያ ሀገር በቀል ሳይንስ እና ሂሳብ፣ ምክንያቱም በሂሳብም ብዙ ሀገር በቀል እውቀት ስላለ እንደውም ለኮምፒውተር መስራት መሰረት የሆነ ሂሳብ አለን ብለን ነው የምንናገረውና ለእሱ ለማድረግ የሚያስችል proposal ጽፈን ቁጭ ብሏል። በቃ ቢሮ እንዲሁ ይንከባለላል፣ ቀርቧል። I think እስከ ዲኑ ድረስ ጥያቄው ቀርቧል የሚል ከ department head ተነግሮኛል። እና አቅም አጠረ እንጂ ይህ እንቅስቃሴ ያለልን ነው። ከዚህ ውጭ ግን አሁን አንዱ እኔ እንደ እንትን የፈጠርኩት ራሴን advocate አድርጌ ማቅረብ ከእናንተ ጋር ያው በሚዲያ ታውቃለህ፣ በተደጋጋሚ ከአቶ አብዱል ፈታ ጋር እየቀረብን መንግስትም ይህን ነገር እንዲሰማ እንዲቀበል፣ ምክንያቱም ስራው በሁሉ አቅጣጫ መሄድ አለበት። በግለሰብ ደረጃ፣ በማህበረሰብ ደረጃ፣ በተቋም ደረጃ ስራው መቀጠል አለበት። ተቋም ካልያዘው አንድ ስራ የኔ ብቻ መጮህ ጥቅም የለውም። አንተም አብዱልፈታም ሁሉም ሰው ቢጮህ ጥቅም የለውም። ስለዚህ ከትምህርት ሚኒስቴር ጋር በጣም በቅርበት አሁን ጀምረናል። አሁን ትንሽ ሰሞኑን እንደደረሰ እርግጠኛ አይደለሁም እንጂ ግን ናዝሬት ላይ ቁጭ ብለን ከትምህርት ሚኒስቴር ባለሙያዎች ጋር ሀገር በቀል እውቀት ምን ማለት ነው፣ እንዴት በስርዓተ ትምህርት ውስጥ ይካተታል የሚል ትልቅ discussion አድርገን paper ተዘጋጅቶ ብዙ እንቅስቃሴ እያደረግን ነው። በጣም አሁን በትምህርት ሚኒስቴርም ደረጃ ተደማጭ እየሆነ ነው እንቅስቃሴው። ስለዚህ በየቦታው የሚደረገው እንቅስቃሴ እኔ አንድ ጊዜው የመጣ ሀሳብ በጣም ከእሱ የጠነከረ ነገር የለም ይባላል። "There is nothing more powerful than an idea whose time has come" የሚሉት አለ እና አንድ ነገር ሀሳቡ ጊዜው ደረሰ ምን ማለት ነው? ራሴን የማወቅ፣ አሁን እኮ የብሔር ብሔረሰብ ምናምን የምትለው ጨዋታ ከዛ ጋር የተያዘ ማንነትን የማወቅ፣ ማንነትን የመፈለግ፣ እኔ ማን ነኝ? የት ነው የበቀልኩት? የት ነው ያደግኩት? ምንድን ነው የኔ ቋንቋ ምን ማለት ነው? የኔ ባህል ምን ማለት ነው? ምን ፋይዳ አለው ከዓለም በኋላ ዓለም ጋር እንመጣለን እኮ። ቅድም ራሱ ስርዓተ ትምህርት ሲደራጅ አንዱ ይሄ ነው። ከሩቅ ወደ ቅርቡ ከተጨባጭ ወደ እንትን ያለው በህፃንነት ደረጃ ይህንን ነው ማጥናት ያለብን። እያደግን ስንሄድ ባህልን የመጠየቅ፣ ባህልን የማስፋፋት፣ የመበደር ጋር እንመጣለን። ሶስተኛ ዩኒቨርሲቲ ስትገባ ምናልባት ዋናው ስራ ይሆናል የውጭውን ዓለም ማጥናት። ቋንቋን ታጠናለህ፣ ቋንቋቸውን ታጠናለህ፣ አሰራራቸውን ታጠናለህ ማለት ትላለህ። ከታች ጀምረህ ግን ስትመጣ በባህል በማንነት ትምህርት ነው ማደግ ያለብህ። እሱ ላይ መሰረት ከሰራ በኋላ የውጭውን ቀላል ነው። የውጭውን ማወቅ እናንተ ራሽያ እኮ ሰው ሲሄድ ጀርመን ወይም ሌላ ሀገር ሲሄድ በ5 ወር በ6 ወር ቋንቋውን ተምሮ የዛን ሀገር እውቀት ይማራል ጀርመን ሲሄድ። ስለዚህ እንደዛ ነው የሚሆነው። ምናልባት ልክ ዩኒቨርሲቲ ስንገባ የውጭውን ዓለም ቋንቋ እናጠናና ከዛ የእነሱን ትምህርት እናጠናለን ማለት ነው። ከዛ ከኛ ጋር ያለውን ግንኙነትና ልዩነት እናጠናለን፣ ለኢትዮጵያ የሚጠቅመው እንወስዳለን።
ቅድም እንደው ከተነሳ አይቀር በዚህ በምርምር የምርምር መጽሔቶች አሉ በየዩኒቨርሲቲ ተቋማት እና በምርምር ተቋማትም ምሁራኖች ምርምር ያደርጋሉ። ምርምሩ ካለቀ በኋላ በመጽሔት ይወጣሉ በዛው አካባቢ። በሱ በኩል በጋዜጣ መጽሐፉ ላይ ያለውንም ልዩነት ምክንያቱም ብዙ ጊዜ የሚተቸው ነገር ምንድነው? ጥናት ይደረጋል፣ ያው shelf ላይ ነው የቀሩት የሚል የዘውትር ትችት አለ። ተገቢም ትችት ነው በመሰረቱ። ግን አንደኛ ጥሩ ለዛው አካባቢ ያ አንድ ነገር ነው። ግን ያንኑ ቢያንስ ወደ አማርኛ መልሶ ወይንም ደግሞ ወደ ሌላ ሀገር በቀል ቋንቋ ቀይሮ ማቅረቡና በተለይ በመገናኛ ብዙኃን ላይ ማቅረቡ ያለውን ተጠቃሚነት እርስዎ በእርሱ ተጠቅመዋል ብዬም ስለማስብ ነው። እሷ ላይ ሀሳብ ቢያካፍሉን ጥሩ ነው።
እንግዲህ አሁን አንዱ real የቅኝ ግዛት ስርዓት ካየ ነው በጣም በብዙ መልኩ ነው የሚመጣው። አሁን እንደምናየው በዚህ በጆርጅ ፍሎይድ ምክንያት ራሱ የአሜሪካ ኢምፔሪያሊዝምና ይሄ ቅኝ ግዛት ስርዓት እየወደቀ እናያለን። ቅኝ ገዢዎቹ ሁሉ ሐውልታቸው ሲፈርስ እናያለን። ኢትዮጵያ ውስጥ ብቻ ነው ገና አእምሯችንም ላይ ነግሰው አሰራራችን ላይ ነግሰው ያሉት። ምክንያቱም የዚህ አንዱ መገለጫ ምን መሰለ የሚያደርጉ፣ ለምሳሌ international journal ምናምን peer review journal ምናምን የሚባል አለ። አንተ የጻፍከው አንደኛ በእንግሊዝኛ ነው የምትጽፈው። ከጻፍከው በኋላ ለውጭ ላለ ጆርናል ነው የምታቀርበው international ስለሚል ከዛ እነሱ ደግሞ ወስደው ይቆልፉበታል። አንተ ልታነበው ስትፈልግ ከፍለህ መሆን አለበት። ለሰውየው የሚያገኘው ጥቅም ምንድን ነው? አቅርቧል እዚህ ላይ ምናምን ታሳያለህ። የሆነ እንትን ያድግልሃል፣
የዚህ የትምህርት ደረጃ ያድጋል፣ እውቅና ይሰጣል።
ያድጋል። በያሳዝን ነገር አዲስ አበባ ዩኒቨርሲቲ it has bought into this idea። በቃ በማሳደግ ሂደት እኔ አሁን ረዳት ፕሮፌሰር ጋዜጣ ላይ ስላሳተምኩ ማንም የሚቀበለኝ፣ በቴሌቪዥን ስለተናገርኩ ማንም የሚቀበለው የለም ይህንን እንደ ስራ ብሎ። አንድ ግን የሚደበቅና ማንም የማያነበው ጆርናል ላይ ብጽፍ ላድግ እችላለሁ ማለት ነው። አየኸው፣ እነሱ ሆን ብለው ነው ይህን የሚያደርጉት። በቃ ዋጋው ውድ ነው፣ በዶላር ነው፣ ልትደርስበት አትችልም። ያ የጥናትና ምርምር የታተመውን ስለ ኢትዮጵያ እንኳ የተሰራውን ነገር ማለት ነው። እሱን እንኳ ደግሞ ለማስተማሪያ አንጠቀምበትም። በሙሉ አሁን ማስተማሪያ textbook ኦቻችን ካየን በሙሉ የውጭ መጽሐፎች ናቸው። ሳይኮሎጂ፣ አንተ ፎክሎር እየተማርክ ነው። በሁሉ አቅጣጫ ካየ የሚጠቀሰውና የምትማርበት textbook የውጭ የጻፈውን ውጭ እዛው በሰሩት ለዛ የሰሩትን ማለት ነው ገብተዋል በዛው በተማሩበት። ስለዚህ ይሄ ራሱ reversed መሆን አለ። እኔ በጣም በተደጋጋሚ ከተማሪዎች ጋር ስማር እኔ እንግሊዝኛ መናገር እችላለሁ፣ መጻፍ እችላለሁ። ምክንያቱም University of Toronto ሄጄ ተመርቄ መጥቻለሁ። ግን primary ምርጫ አማርኛ ነው። ከፈለገ ኦሮምኛና ትግርኛ የሚችል ይናገር፣ እንግባባና ነገሩ ይግባን። ከገባን በኋላ በቋንቋ እናስቀምጣለን። ስለዚህ በእንግሊዝኛ የምንሟሟትበት ምክንያት ለምን ብለን ምንድን ነው ማለት ቋንቋ ለብቻ ተማሩ፣ አሻሽሉ። ምክንያቱም እንግሊዝኛውን በወደድንም ጠላንም የዓለም ቋንቋ ሆኗል አይደል? የኢንተርኔት ቋንቋ ሆኗል፣ የንግድ ቋንቋ ሆኗል። እሱን አሻሽሉ። እዚህ ጋር ግን እኔ ወጥቼ ተመርቄ ለኢትዮጵያ ለመስራት ካሰብኩ፣ የኢትዮጵያ አገልግሎት ለመስጠት ካሰብኩ ይሄ መሆን አለበት እላለሁ። ስለዚህ ዩኒቨርሲቲው ራሱ አሁን እንደገና ራሱ reorganize ማድረግ አለበት። ምሁራኖቻችንን ስናሻሽል ከ assistant professor ወደ associate፣ ከ associate ወደ ፕሮፌሰር ስናደርግ ምን ስላደረጉ ነው? ምንድን ነው ያመጡት ለውጥ አለ ወይ? መጀመሪያ ትልቁ ነገር እንደውም በተማሩት ትምህርት ለኢትዮጵያ ያመጡት አንድ ለውጥ አለ ወይ? ስለ ጻፈ አይደለም። ብዙ mark የሚሰጠው የጻፈው ነው፣ research አደረገ ምናምን ተብሎ ማለት ነው። ግን research ኡ ለውጥ አመጣ ወይ? ለምሳሌ እንደ ፕሮፌሰር አክሊሉ ለማ ወይም እንዶድን እንደዚህ ተጨባጭ ነገር ወይ ማምጣት አለብናል። በ social science ኡም ለምሳሌ የ social science ተማሪዎች፣ የ political science ተማሪዎች የፖለቲካ ሳይንስ ችግራችንን ሲፈቱ ብቻ መሆን አለበት really promoted የሚሆኑት እንጂ የ political science department ባለን ሀገር ኢትዮጵያ በፖለቲካ መታመስ የለባትም እኮ solution ማምጣት ካልቻለ። Management PhD በምንሰጥበት ሀገር management የሚባል ከሌለ ይሄ ትምህርቱ መከለስ አለበት ማለት ነው። እንዴት አድርገን ይህንን ነው በአጠቃላይ አሁን እውቀትን እነሱ አደራጅተውት እውቀት ምንድን ማለት ነው የራሳቸው define አድርገውታል። እውቀት ምን ማለት ነው፣ አንድ ሰው ከአንድ ሌላ ደረጃ የሚሸጋገረው እንዴት ነው ብለው ለነሱ በሚሆን መልኩ አደራጅቶታል። እንደ ሮስቶ የተባለ economist በጣም ጥሩ እንትን ጽፏል። ይሄ the center the periphery በሚል እንትን አስተሳሰብ አሁን ኒውዮርክና ለንደን ናቸው የዓለም ማዕከል፣ ሌላው በሙሉ በዛ የሚያንዣብብ ነው። ሁሉም ወደዛ እንዲሄድ ነው ያደራጁት። በቃ አሁን አስታውስ እንደሆነ እንግዲህ በሚዲያ ላይ መናገር አስፈላጊ ላይሆን ይችላል፣ ግን ለባዊ አካዳሚ ራሱ ልጆችን አስተምሮ ለኢትዮጵያ እንዲያገለግሉ በተቻለ መጠን መጀመሪያ primary ምርጫቸው ውጭ ሀገር ሄደው ቢማሩ ኢትዮጵያ መጥተው እንዲያገለግሉ የኢትዮጵያን ሁኔታ እንዲለውጡ ነው መማር ያለባቸው። ምክንያቱም የኢትዮጵያ ገበሬ የኢትዮጵያ ነጋዴ ብር ነው ላያቸው invested የሆኑ አይደል እንዴ? Return ኡን ማግኘት አለብን። አንድ ልጅ ግን አስተምራችሁት 12ኛ ጨርሶ ውጭ ሀገር ሄዶ ከቀረ return ሳናገኝ ብዝበዛ ነው የሚሆነው ማለት ነው። እነሱ ግን እንዲህ ነው ያደራጁት አይደለ? ሆሊውድ የሚሰራ ይህንን ነው። የአሜሪካ ስርዓቱ system ኡ፣ የእንግሊዝ system ይሄ ነው። ገንዘባችን እውቀታችን ሁሉ ሄዶ ሄዶ እንደውም በቅርብ ጊዜ ሪፖርተር ላይ በጻፍኩት ጽሁፍ አዲስ አበባ ዩኒቨርሲቲ ያለ ነው third rated የሆንን ምሁራንን ብዬ ያነሳሁታል። እውነተኛ መሆን ስላለብኝ የመጀመሪያዎቹ ኃይለኛ ምሁራን ምናምን ዓለም የተባበሩ መንግስታት ጋር ተቀጥረዋል። Africa Union ትልልቅ ቦታ ገብተዋል። በቃ elite የምትለው፣ በደንብ ዓለምን መለወጥ የሚችሉ የምትላቸው ኢትዮጵያ ውስጥ የሉ። ሁለተኛው ደግሞ ኢትዮጵያም ውስጥ የሆነው የቀረው፣ መሄድ ያልቻለ ወይ በሆነ ምክንያት የቀረው ለ NGOs ነው የሚሰራው አይደል እንዴ? 100,000 200,000 የሚቀጥር NGO እያለ ለምን አዲስ አበባ ዩኒቨርሲቲ 8,000 ብር ትቀበላል አይደል እንዴ? Rational ከሆንክ ማለት ነው አይደል? እንደኔ ለምን በየቤት ኪራይ በኪራይ ቤት ትንከራተታለህ? 90,000 100,000 ብር በወር መከፈል ሲችል consultant ሆነ World Bank ዩኒሴፍን ያማክራሉ። Second rated የሆኑ third rated የምትለው ነው። በቃ አሁን ስራ ያጣ ምርጫ ያጣ አብዛኛውን ይመስለኛል አዲስ አበባ ዩኒቨርሲቲ ያለው። Of course አሉ አማካሪ ሆነው ምናምንም በምርጫቸው አሉ። ግን አብዛኛው በድፍረት የምናገረው አብዛኛው ሰው በቃ ከነዚህ ሁለቱ ያጣ ነው። ውጭ ሀገር ሄዶ United Nation ውስጥ ወይም ሌላ international ውስጥ መስራት ያልቻለ፣ ቀጥሎ ኢትዮጵያም ውስጥ ቢሆን ጥሩ NGO ጥሩ ብር ማግኘት ካልቻል ቀጥሎ ያለው ጥሩ አማራጭ አዲስ አበባ ዩኒቨርሲቲ መስራት ነው። ግን ከዛ ደግሞ ትሯሯጣለህ። ምክንያቱም እኔ አሁን 9,000 ተቆራርጦ የቤት ኪራይ ራሱ 9,000 ነው። እንዴት አድርጌ ነው የምኖረው ማለት ነው አይደለም። ስለዚህ ተጨማሪ ስራ ትሰራለህ። ተጨማሪ ስራ የምትሰራው at expense of የተማሪዎችን ለመደገፍ የምትችልበትን ሰዓት አለ፣ ብዙ research የምትሰራበትን ሰዓት፣ የበለጠ ማስተማርና ማማከር የምትችልበትን ሰዓት ወስደህ ለሌላ ለኑሮ ታውለዋለህ ማለት ነው። ስለዚህ የምሰጠው attention በጣም አነስተኛ ነው ማለት ነው ዩኒቨርሲቲው። ለዚህ ነው ከዚህ አንጻር ነው እንደገና ኢትዮጵያን አሁን ወደፊት እናሳድግ ካልን፣ እውነተኛ ለሀገር ተቆርቋሪ ስለ ልማት ካሰብን ትምህርት ሚኒስቴር ነው reorganized ማድረግ ያለብን። ትምህርት ከትምህርት ሚኒስቴር ነው መጀመሪያ ያለ። ብዙ ክርክር ልናደርግ እንችላለን። ኢንዱስትሪ መር ይላል አንዱ agriculture ነው። ለእኔ ግን እውቀት መር ነው መሆን ያለበት። ትምህርት ሚኒስቴር ነው እንደገና the best people አምጥተህ በዚህ ስዩም ተፈራ እኛ College of Education colleague ስለ መምህራን ያኔ research 1967 ላይ ስለ ከገጠር ሄዶ አስተማሪዎችን ሲጠይቋቸው፣ ስለ ትምህርት ሚኒስቴር ያላቸውን አስተሳሰብ ሲጠይቋቸው፣ አይ ትምህርት ሚኒስቴር ጽፈውታል። ኢትዮጵያ ጆርናል ላይ የወጣ ነው ራሱ ይሄ የምናገረው ነገር። የኢትዮጵያ የትምህርት ሚኒስቴር ያሉ ከቡና ከመጠጣትና ሀሜት ከማድረግ በተጨማሪ ውጭ ያለው ግን ስራቸው ቢሮክራሲ እና አስተማሪዎችን መጨቆን ነው የሚል ጽፈዋል። I don't know how much it has improved ከ40 ከ50 ዓመት በኋላ አሁን ትምህርት ሚኒስቴር ምን ያህል ተሻሽሏል?
ግን አንድ ድምፅ ነበር በዛ በኩል እንደዚህ አይነት ድምፅ ይሰማል።
አዎ ጠያቂዎችማ ነበር። በየጊዜው እኮ ሪፎርም ጠያቂዎች ነበሩ። ኢትዮጵያ የእውቀት ማዕከል፣ እኔ በ openly የምናገረውም ጠቅላይ ሚኒስትር አብይም ቢሆኑ ቅድሚያ ለትምህርት መስጠት ነው ያለባቸው። ኢትዮጵያን ለማሳደግ ዘላቂ ልማት ዘላቂ አሁን ብዙ ነገር ማድረግ እንችላለን፣ ግን ነገ የሚያስቀጥለው ትውልድ ማን አለ? ስለ vision ኣቸውን የእሳቸውን አሁን vision ማን ነው share የሚያደርገው? ትምህርት ቤት ካላመጣ ይህን ራዕይ አይደለም ትምህርት ውስጥ በቀጣዩ ትውልድ ውስጥ በትምህርት መልክ ካልሰጠኸው እሳቸው ነገ ሳይኖሩ ማን ነው ይህን ራዕይ የሚያስቀጥለው? አቅምስ አለው? ራዕዩ ይኑር፣ አቅምስ አለው ያን ለማስቀጠል? አሁን አሳምረዋል ቤተ መንግስቱን፣ ይሄ የወንዝ ፕሮጀክት ግን ያን sustain አድርጎ የሚያስበቃ ሙያ አለን ወይ? ይሄን ጥያቄ ስላለኝ ትምህርት ሚኒስቴር ውስጥ ቢሮ ራሳቸው ከፍተው ነው የምለው። እንደውም የትምህርት ሚኒስቴር ስራ በደንብ ማካሄድ አለባቸው። ትምህርት ሚኒስቴር the best ኢትዮጵያ በኢትዮጵያ ውስጥ ይሁን ዓለም ካሏት top የተባሉ አዋቂዎች መጥተው የሚከፈላቸው ተከፍሎ የኢትዮጵያን የትምህርት ስርዓት እንደገና መከለስ አለባቸው፣ እንደገና ማሻሻል አለባቸው። አሁን ባለው situation ብዙ ብዙ ወደፊት የሚሄድ አይመስለኝም። አሁን ብዙ ነገሮች ቀረብ ብዬ ስለማቅ፣ ስለዚህ ሀገር በቀል እውቀት በለውም ትምህርትም በኢትዮጵያ ውስጥ ይስፋፋ ካልን ትምህርት ሚኒስቴር ላይ እና አዲስ አበባ ዩኒቨርሲቲ ላይ መሰራት አለበት።
በነገራችን ላይ ነገረ እውቀት የሚል አምድ ከፍተናል። አሁን በዚህ በእኛ በየወሩ በሚወጣ ሶናር በሚለው መጽሔት። ከዛ ባሻገር ግን አመታዊ ውይይት ይኖረዋል ትምህርትን ጉዳይ ያደረገ። ምክንያቱም አበቃ ተጠናቀቀለት የሚባል ጉዳይ አይደለም በባህሪው ትምህርት በባህሪው። ስለዚህ ሁሌ ውይይት ክርክር ይፈልጋል፣ መስማማት ይፈልጋል። ተስማምቶ ወደዛ ወደሚፈለገው አቅጣጫ ለመሄድ። ስለዚህ እንደ ለባዊ እሱን አንድ ነው፣ እኛ አንድ እርምጃ ነው። የተለያየ ምልከታዎች አሉ በትምህርት ዙሪያ ላይ። ሌላው ትምህርት አሁን የሚቀርጸን ትምህርት ሆኗል። አሁን ከተወሰነ ጊዜ በኋላ ባለው የአኗኗር ዘይቤያችን፣ ምክንያቱም ከመዋለ ሕጻናት ጀምረን ትምህርት ቤት የምናሳልፈው ሰዓት ይበልጣል። አሁን ልጆች ከአባትም ከልጅም ከአባትም ከእናትም እኮ ሚስ ናት ተጽዕኖ ያላት።
Miss እንዲህ ብላለች፣ ሚስተር እንዲህ ብሏል የሚለው ነው እንጂ የአባትም የእናትም ተጽዕኖ እና ሚና እየተነጠቀ ነው። ስለዚህ ይህን ካወቅን በደንብ እንደተባለው መተኮር ያለበት ትምህርት ላይ ነው። ትምህርት ላይ ከተተኮረ ትልቅ የሚባለው ለውጥ ይመጣል። ግን ለዛ የሚሆን ደግሞ መነሻው ውይይት መሆን አለበት። እሱ ያግባባናል። እንግዲህ እኛ የምንችለውን ነው እያደረግን ያለ ነው ለማለት ነው።
ልክ ነው። Conversation ኑ መጀመር አለበት። በተለይ የመምህራን ስልጠና እኔ ከዚህ በፊትም ጽፌያለሁ፣ ብዙ ቦታ ለማስተማር ያለው website አለን ከአንድ ጓደኛ ጋር አንድ እሱ የከፈተው ብሎግ አደርጋለሁ። ስለ መምህራን ምንነት ጽፌያለሁ። የመምህራን ስልጠና እንዴት መሻሻል እንዳለበት፣ መለወጥ እንዳለበት አስተያየት ሰጥቻለሁ። እና እውቀቱ አለ፣ ፍላጎቱ በተወሰኑ ሰዎች አሉ፣ አቅምም አለ። ማን ነው የመጀመሪያው እርምጃ የሚወስደው ነው እንግዲህ። ማለት ለባዊ አንድ ሙከራ ነው፣ አንድ እርምጃ ወስዷል። ጠቅላላ ግን ማህበረሰብ ህብረተሰብ መነሳት አለበት እንዳልከው።
ማጠቃለያ እናድርገው። ምንድን ነው የምንጠብቀው? አሁን በዚህ ሂደት ውስጥ ብንሄድ የተወሰነው በአለፋ ገደም ተጠቅሷል። ስለዚህ ምን እንጠብቅ? አሁን ውይይት ላይ ትምህርቱ ላይ መወያየት አንድ ጉዳይ ነው። የመምህራን ስልጠና ላይ መወያየት አንድ ጉዳይ ነው። ይሄን ጉዳይ ጉዳይ አድርገን ወደ ተግባር እንድንመጣ ምን የሚለው ማጠቃለያችን ይሁን። ሌላ ጊዜ በነገራችን ላይ ተመልካቾቻችን ዶክተር ሰለሞንን በአፍሪካም ጉዳይ፣ በተለያዩ የሀገር በቀል እውቀቶች ላይ፣ በተለይ በመድኃኒት ላይም እንደዚሁ እንደው ቅድምም ባነሱት በትምህርትም ጉዳይ ላይ፣ በመምህራን ስልጠና ላይም እንደዚሁ እንግዳችን እየሆንን ሀሳባቸውን ያካፍሉናል። ትጉ ምሁር ናቸው፣ ፈቃደኛ ናቸው። ማህበራዊ አገልግሎትን በዚህ መንገድ እየሰጡ ስላሉ ነው። ስለዚህ ማጠቃለያውን እሱን እናድርገው ለዛሬ።
ስለዚህ ወደፊት ምን ማድረግ አለብን ነው ባጭሩ አይደለም ስንሄድ going forward እንደዚህ ነው እንግዲህ። አሁን ለውጥ development የምትለው በሶስት ተዋናያን ነው የሚሰራው። ግለሰቡና ማህበረሰቡና ተቋማት ናቸው። አንዱ አላንዱ ለመነጣጠላቸው ግለሰቡ ብቻውን የትም አይደርስም። እኔ እናንተ ወዳጃችን አቶ አብዱልፈታ እንደፈለግን ብንጮህ እንሰራለን። ቀላል አይደለም። ግለሰቦች ከባድ ተጽዕኖ አላቸው። ብዙ impact ማምጣት ይችላሉ። ብዙ ሊያነቃቁ ይችላሉ። ስራችን እንቀጥላለን እንደ ግለሰብነታችን። ግን ማህበረሰቡ ደግሞ ይህን ማዳመጥ አለበት። ማህበረሰቡ ተነስቶ ይሄ የሚባለው እኮ ትክክል ነው፣ ልጆቻችን የትምህርት ስርዓት መከለስ አለበት፣ ልጆቼን ማስተምረው እዚህ መምረጥ መቻል አለባቸው። እንዲሁ ዝም ብሎ ትምህርት ቤት መላክ ሳይሆን ልጄ ስለ ራሱ ምን ይማራል፣ ስለ ቤተሰቡ ምን ይማራል፣ ግብረገብ አለው ወይ የሚል ትምህርትን የመምረጥ እርምጃ መውሰድ አለበት። እንደው ዝም ብሎ አንስቶ እንግሊዝኛ እንዲማርልኝ አንድ ፈረንጅ ማስታወቂያው ላይ አይቻለሁ ብሎ መላክ የለበትም። ብር አለኝ፣ አቅም አለኝ፣ ስለዚህ ከሌለ መፍጠር አለብኝ ማለት ነው። ተሰባስበው ወላጆች ትምህርት ቤትም ሊፈጥሩ ይችላሉ። ወይም ደግሞ ሙከራ እየተደረገ ያሉበት ቦታ ላይ መረባረብ ያስፈልጋል። የወደፊቷን ኢትዮጵያ የሚቀርጹ እንዴ በኋላ ሙልጭ ብለህ ሰው ሁሉ ውጭ ሀገር ሄዶ ኤርፖርቱ ከመዘጋቱ በፊት መሰደድ የማይፈልግ፣ ኢትዮጵያ ቀርቶ ኢትዮጵያ ማገልገል የሚፈልግ፣ ዓለም አቀፋዊ አመለካከት ያለው፣ ዓለም አቀፋዊ ራዕይ ያለው፣ ግን የአካባቢውን ችግር መፍታት የሚችልና የሚፈልግ ዜጋ ነው መፍጠር ያለብን ማለት ነው። Vision ኣችን ራዕያችን interconnected ደርሶ ገብቶናል። ዓለም አቀፍ የሰው ዘር አንድ መሆኑን እቀበላለሁ። ግን ኢትዮጵያ እኔ እዚህ ላይ እኔ ላይ invest ስለተደረገ ኢትዮጵያን primarily ኢትዮጵያ ማህበረሰብ አገለግላለሁ የሚል ህብረተሰብ እንዲፈጠር ማህበረሰቡ መድከም አለበት። ከዛ ተቋማት አሁን ሁሉ ማህበረሰቡ ይሄን ቢፈልግም ግለሰብን ቢፈልግም ተቋማት ካልመሩን የትም አይደርስም። ቀውስ ነው የሚፈጠረው አይደለ? ሁሉ እንደየፈለገው እየተነሳ የፈለገውን ትምህርት ቤት ከከፈተ፣ የፈለገውን ስርዓተ ትምህርት ከቀረጸ፣ ይሄ ደግሞ መቀናጀት አለበት አይደል? ስለዚህ እንደ ትምህርት ሚኒስቴር አይነት የከፍተኛ ትምህርት እንትን አለ፣ አንድ ማዕከል አለ። እሱ think tanks ተፈጥረው የ research እንትኖች ቡድኖች ተፈጥረው እነዚህ ተቋማት ደግሞ መጠናከር አለባቸው። መነጋገር አለብን። የምናወራው ስለሌላ ስለ ራሴ ልጅ ነው። የኔ ልጅ ነገ ምን አይነት ትምህርት ቤት ነው የምልከው?
የነገዋ ኢትዮጵያ ናት።
አዎ አየህ፣ በልጄ ውስጥ future my ኢትዮጵያን future እዛው ነው፣ ልጄን ነው። ብዙ ሰው አሁን ትምህርት ሚኒስቴር ሲሰራ ወይም ሌላ ቦታ ስለ ሙስና ስናካሄድ የራሴን ግን ነገ ልጄ ከማን ጋር ነው የሚውለው? የእኔ ልጅ እንኳ ጥሩ ትምህርት ቤት ብልከው ከማን ጋር ነው ነገ የሚሰራው ይሄ ልጅ አይደለም? ሌላው ሁሉም እኮ እኩል ትምህርት ካላገኘ ልጄ የሚናገረው ነገር ሊገባ አይችልም ሌላው። ስለዚህ የተሻለ ትምህርት ሁሉም ሰው እንዲደርሰው ተቋማት ምን ማድረግ አለባቸው የሚለውን አንድ ላይ ከውጭ ተጽዕኖ ተቋማት ደግሞ ሌላው የውጭ ተጽዕኖ የመቋቋም በጎ ተጽዕኖ አለ፣ መጥፎ ተጽዕኖ አለ። ይህ ምንም የምንክደው አይደለም። የውጭ ዓለም ታሪኩን እስከምናየው አብዛኛው አሉታዊ አፍራሽ ተጽዕኖ ነው ከውጭ የመጣ እስካሁን ለኢትዮጵያ የብዙ ችግሮቻችን ተጠያቂ የውጭ ተጽዕኖ ነው ብዬ አንዱ በጣም systematic ስልታዊ የሆነ ተጽዕኖ ስላለ ነው።
የራሳችንንም ሳንረሳ።
የኛ አለ፣ የኛ ተቀምጦ እሱም አለ። ስለዚህ ተቋማት ከዛም ተጽዕኖ መውጣት አለባቸው።
1 ሚሊዮን፣ 2 ሚሊዮን፣ 3 ሚሊዮን ዶላር ብቻ ይዞ ስለመጣ አንድ እንትን ተነስተህ የጀመርከውን ስራ የምትጥልና ሌላ እነሱ የምታዳምጥ ከሆነ እስከ መቼ ነው አይደል? በልክ መጉረስ አለብህ። ባለን አቅም 100,000 ከሆነ ያለን ኢትዮጵያ raise ማድረግ የቻለችው ከታክስ በ100,000 መስራት አለብን። ይሄን ማሰብ አለብን። የውጭ እርዳታ በተቻለ መጠን ጊዜ ሰጥተነው ከውጭ እርዳታ ነፃ መሆን አለ። ከውጭ expert ድጋፍ እኔ ነፃ መሆን እንዳለብን ይሰማኛል። ምክንያቱም አንዳንዱ expert እኮ እኔ የተማርኩበት ዩኒቨርሲቲ እንኳ ያልተማረ ነው አለ አይደል? ደህና ዩኒቨርሲቲ ያልገባ፣ ደህና ትምህርት ቤት ያልተማረ ነጭ ነው መጥቶ እዚህ የሚያማክረው። እሱ ከሱ መላቀቅ አለብን አለ አይደል? ከውጭ የመጣ ነገር ሁሉ ጥሩ ነው የሚል ወይም እኛ ሄደን የተማርነው ነገር ሁሉ ጥሩ ነው ከሚል አስተሳሰብ መላቀቅ አለበት አይደለም። እኔ እንደውም ስለ education road map ስናገር ቪየትናምና እንትን ታይላንድ ከምትሄዱ
የትምህርት ፍኖተ ካርታው ማለት ነው።
አንዱ ካቀረብኩበት ትችት መጀመሪያ ላይ ቪየትናም ከምትሄዱ እዚህ ዲማ ጊዮርጊስ ብትሄዱ የተሻለ ትምህርት ታገኙ ነበረ ብዬ ተናግሬያለሁ። እና ወደ ራሳችን መመልከት ባለን አቅም ባለን ገንዘብ ምንም ይሁን ምንም ያንን የመገንባት መማር አለብን። ከውጭ እርዳታ የመውጣት ይሄ ነው አድዋ ለእኔ ይሄ ነው። አሁን የአድዋ ታሪክ በቃ ጨረሱ። የአድዋ ሰዎች ጨርሰዋል፣ ታሪካቸው ዘግተዋል። አሁን እኛ ያለነው እኔ የአድዋ ጀግና የምባለው ወይም የአድዋን ምሳሌ የማደርገው ይሄን ስሰራ ነው። በቃ ተነስቼ ባለኝ አቅም ኢትዮጵያን የሚለውጥ ነገር መስራት ከቻልኩኝ፣ ዘላቂ ሰላም፣ ዘላቂ ትምህርት ማምጣት የሚችል ካደረግኩኝ እኔ አሁን እንደገና ዳግማዊ የአድዋ ጀግና ልባል ይችላል ማለት ነው።
ለነበረን ጊዜ እናመሰግናለን። በሌላ ጊዜ እንደምንገናኝ
እኔም በጣም አመሰግናለሁ ሚኪ። እንግዲህ በርታ ከማለት ሌላ ምንም እንትን የለም።
ሚካኤል አለማየሁ ነበርኩ አብሬያችሁ የነበርኩት። መልካም ጊዜ።